አኸዝና ሚሳቀኩም አሁንም በእናንተ በእስራኤላውያን ላይ ጥብቅ የሆነ ቃል ኪዳን ያዝንባችሁንም አሁን አስታውሱ በላቸው ይላል። እና ኪታብ እናወርድላችኋለን፣ በዛ በኪታብ በአግባቡ ከተመራችሁ ለዘላለም ጽድቅና ክብር ትበቃላችሁ ተብሎ ተነግሯቸው ነበረ ማለት ነው። እሺ ብለው ተስማሙ። ወረፋዕና ፈውቀኩም ጡር እንደተባለው ያው ነብዩላህ ሙሳ ለ40 ቀናት ቆይተው ኪታቡን ተቀብለው በሚመጡ ጊዜ እነሱ ገና ከመምጣታቸው በፊት ወደ ሽርክ ገብተዋል። በዛ በሙናፊቅ አማካይነት هذا إلهكم وإله موسى እያሉ ሐውልት እየቃኙ ይዘምሩ ነበረ ማለት ነው። ለነብረሃ عليه عاكفين حتى يرجع إلينا موسى እና ነብዩላህ ሃሩን አረባካችሁ إن ربكم الرحمن فاتبعوني وأطيعوا أمري እና የአላህ خالق السماوات والأرض የሆነው ረህማን ነው ጌታችሁ፣ እንዴት አድርጋችሁ ይሄንን በገዛ እጃችሁ የሰራችሁትን ጌጣችሁን አምላክ ታረጋላችሁ ሲሉ ዝም በል እባክህ አንተ ምን ታውቃለህ በማለት እሳቸውን በመዛትና በማስፈራራት እነሱ ጣዖትን የማጀብ ጀመሩ ማለት ነው። ያ ነገር እንደገና ውሸት መሆኑ ሲጋለጥና ወንጀለኛውም ሲባረር ተውባ አደረጉና ያው ተመለስናሉ ለጊዜው። የሆነ ሆኖ ያስቲ የመጣው ኪታብ ይከፈት ምን ይላል በሚባልበትና ተውራት በሚነበብ ጊዜ ደግሞ ሱብሃንአላህ ያን ሁሉ ነገር አድርጎላቸው አባቶቻቸው ወንድሞቻቸው ተሰይፈዋል ለተውባ ተብሎ። የተረፉት እንደገና ኪታቡ ይነበብ ተብሎ ተውራት ሲነበብላቸው ይሄንማ ኪታብ እኛ መመሪያ አድርገን ልንይዘው አንችልም አሉ ማለት ነው። አጂብ የሆኑ ህዝቦች ናቸው። ምክንያቱም ከባድና ጠጣር የሆኑ ህግጋቶች አሉበት። እነዚህ ህግጋቶች ተተቀበል በእነሱ ተቀፍድደን መኖር አንፈልግምና ወይ ቀይረው ወይም አሻሽለው አሏቸው ማለት ነው። ልክ አንድ ሰው ሰራሽ ህግ እንደሚታረምና እንደሚቀየር ማለት ነው። ረበል ዓለሚን የላከውን ኪታብ ወይ ቀይረው ወይ አሻሽለው እንጂ በዚህ መልኩ አሁን ባለበት አንቀበልም ብለው ሊያምጹ ነው ማለት ነው። ያኔ ሰዎቹ ይሄ ኪታብ ከብዶናል አንቀበልም ብለዋልና ምን ይሻላል ብለው ለጌታቸው አቤቱታ አቀረቡ ማለት ነው። ያኔ አሁንም ኃይል ተጠቀመና ማባበል አያስፈልግም፣ በል እንግዲህ እኔም ማረገውን አደርጋለሁኝ ብቻ እዛ ጠብቅ አላቸው ህዝቦቹ ጋር ሆነ እና ያ ኪታቡ የወረደበት ትልቅ ተራራ ነው ጡር ሲና የሚባል በጣም በአለም ላይ አሉ ከሚባሉ ተራራዎች አንዱ ነው። ያን ተራራ ተግሩ ተስሩ ነቀለና እንደ ኳስ በአየር ላይ እያንጓለለ አመጣው አላህ Subhanahu Wa Ta'ala። በከተማቸው ላይ እንደዛ አንጠለጥለው ደቀነው ማለት ነው። ከዚያ በሉ አሁን አንድ ቃለ መጠየቅ ይሄንን ኪታብ ትቀበላላችሁ ወይስ በቃ አንድ ቃል እንቀበላለን ወይም አንቀበልም? አንቀበልም ካላችሁ ቀብር አያሻም፣ በዚህ ጋራ ትጨፈለቃለች ከተማችሁ። የምትቀበሉ ከሆነ መልስ ስጡ ሲባል ያው በደመ ነፍስ በድንጋጤ ለመኖር ሲባል ከልባቸው እንኳን ባይስማሙ በቃ እንቀበላለን አሉ ማለት ነው። ደንግጠው እንዳውም ተርበትብተው ሱጁድ ተደፉና በአንድ ጉንጫቸው ታሁን ታሁን ወደቀ እያሉ እንዲች እያሉ እያጨለቁ የይሁዳ ሱጁድ የሚባለው ለዚህ ነው። ይሁዳ ሙሉ በሙሉ እንትን አያረግም። በአንደዚህ አጠጣሞ በጉንጩ ይተኛና ተላይ እንደገና ወደ ጣራው ይመለከታል። የዛ አይነት እንግዲህ የግዳጅ ሱጁድ ያስደረጋቸው ማለት ነው። እና ፈውቀኩም ጡር በበላያቸው ላይ ታላቅ የሆነውን ተራራ ደቅነን ያለውል በግድ እንድትቀበሉ ያደረግናችሁንም አትርሱ በላቸው። ምን ብሎ ነው? خذوا ما آتيناكم بقوة በነብዩ አማካይነት የሰጠናችሁን መመሪያ ተውራትን በንቃትና በትጋት ተቀብላችሁ ያዙ። እና እሱን አንቀበሉም ከሆነ አለቀላችሁ፣ ከዛሬ በኋላ እስራኤል የሚባል ዘር ምድር ላይ አይኖርም በማለት አላህ Subhanahu Wa Ta'ala አስገደዳቸው ነው የሚለው። እና መያዝ ማለት ዝም ብሎ መቀበልም ብቻ ማለት ሳይሆን ቢቁዋ አላቸው። በሚገባ ተቀበሉትና አንብቡት፣ ተረዱት። ተተረዳችሁ ደግሞ አንድ ባንድ ነጥብ በነጥብ በስራ ላይ አውሉት። ይሄን ካላደረጋችሁ ግን ይሄ ጋራ ነው የሚፈርደን አላቸው ማለት ነው። ያኔ እንግዲህ እያለቃቀሱ በግዳቸው ተቀበሉና ስራ ጀመሩ ማለት ነው። ወዝኩሩ ማፊህ በውስጡ ያለውን ነገር በደንብ አስታውሱት። እንዲሁ ዝም ብሎ ለይስሙላ ጥራዙን ተቀብሎ ግድግዳ ላይ ማስቀል እንዳይመስልህ። ተቀብለህ አንድ በአንድ እያነበብክ በስራ ላይ ማዋል ግድ ነው። ይሄን ካላደረጋችሁ አሁንም ይመጣል ይሄ ጋራ ተብሎ ማስጠንቀቂያ ተሰጣቸው ማለት ነው። ለአለኩም ተተቁን በዛ አደጋ ላለመጨፍለቅ መጠንቀቅ የምትፈልጉ ከሆነ ይህ ነው አማራጫችሁ።
አለበለዛ የማትቀበሉ ከሆነ በቀጥታ በዚህ ጋር ትጨፈለቃላችሁ በማለት አስገድደን እንዲቀበሉ አደረግናቸው ይላል። እንግዲህ የእጃቸውን መስጠቱ ነው። ብዙ ጊዜ አላህ Subhanahu Wa Ta'ala በእምነት ላይ ሰዎችን ይመክራል ያግባባል እንጂ ተጽዕኖ አያደርግም ነበር። በግድ መን አይልም። እነሱ ግን አምነናል ብለዋል። አምነናል ብለዋል። እንደገና በመመሪያው ላይ ነው ክርክር የጀመሩት ማለት ነው። ስለዚህ አምነት ያበቃ መመሪያው ከበደኝ ቀለለኝ የምትል መጀመሪያ ላይ ይከልፉላሁ ነፍሰን ኢላ ውስዓሃ የማትችለው ቢሆን ኑሮ መችን እንትን እላለሁኝ። የሰዎችን አቅም ያውቃል። የሚልከው መመሪያ ከአቅማቸው ጋር የሚጣጣም አድርጎ እንጂ ሰው የማይችለውን ነገር ቀድሞ አላህ አዞ አያውቅም። እነሱ ግን በልግመት እንደማይችሉት አድርገው ነው ያመጹት ማለት ነው። እንደማትችለውማ ባቅ ኑሮ አላወርደውም ነበርና ትችለዋለህ፣ ልግመትህ ነውና ችግርህ፣ ልግመትህን ደግሞ በግድ አርቄ አስተካክልሃለሁ በማለት በግድ እንዲቀበሉ አደረጋቸው ማለት ነው። خذوا ما آتيناكم من التوراة ይህን የሰጠናችሁን የተውራት ሰሌዳ ሰጥለጥ ብላችሁ መቀበል አለባችሁ። እሱን የማትቀበሉ ከሆነ በዛሬው ዕለት ያልቃል የእናንተ ጉዳይ ተባሉ ማለት ነው። እና ቢቁወቲን ማለት ቢዓዝሚን ወሐዝም በንቃትና በትጋት በሙሉ ልቦና ምንም ቅር ሳይላችሁ ሙሉ በሙሉ መቀበል አለባችሁ። ወذكروا ما فيه من المواعظ والحكم والأحكام በውስጡ ያለውን ተግሳጥ፣ ምክር፣ ታሪክ እንዲሁም ደግሞ ውሳኔና ትእዛዛትን ሙሉ በሙሉ ተቀብላችሁ ስራ ላይ ማዋል አለባችሁ። ለዓለኩም ተተቁን ይሄንን ካደረጋችሁ ተዚህ ከአደጋው ልትድኑና ልትታደጉ ትችላላችሁ። አልበለዛ ግን የእናንተ ጉዳይ በዛሬው ዕለት እንደሚያልቅ ነው ተብሎ ሲነገራቸው በግዳቸው ተቀበሉት ማለት ነው። ያንንም አስታውሱ። ስለዚህ ያኔ ተውራትን እንድትቀበሉ በዛ መልክ ጋራ ተራራ በላያችሁ ላይ ደቅኜ እንዳንበረከኳችሁ ከፈለኩኝ እኮ ቁርአንንም እንድትቀበሉ እንደዛ ማድረግ ይቻላል። ግን አሁን አላደርግም። ተዛ ተታሪካችሁ ተምራችሁ አሁንም ይሄንን ብትቀበሉ ነው የሚሻላችሁ ይላቸዋል ማለት ነው። ثم توليتم من بعد ذلك እና ከዛ በኋላ መጀመሪያ ያው ለጊዜው ነፍሳቸውን ለማዳን ሲሉ ተቀበሉ። የተወሰነ ጊዜ ያው በስራ ላይ አዋሉት። ቀስ በቀስ ግን ትውልድ እየተተካካ ሲሄድ ወደ ፊስቅ መጡና ያንን በግድ የተቀበሉትን ኪታብ ቀስ በቀስ እየሸረሸሩ እየተውት ጀርባ እየሰጡ ሄዱ ማለት ነው። ተቀብለናል መመሪያ አድርገነዋል ካላችሁ በኋላ እንደገና አፈገፈጋችሁ ወደ ኋላ ሸሻችሁ ይላል። ذلك من بعد ذلك ማለት من بعد القبول والإذعان ተቀብለናል ተስማምተናል ካላችሁ በኋላ አሁንም ቀስ በቀስ እየተንሸራተታችሁና ወደ ኋላ እየተቀለበሳችሁ ነው። ፈለውላ ፈድሉላሂ አለይኩም ወራህመቱሁ እና የአላህ ትሩፋትና ጸጋ በእናንተ ላይ ባይኖር ኑሮ ለኩንቱም ሚነል ኻሲሪን ለመጨረሻ ጊዜ ተከሳሪዎች ትሆኑ ነበር። እንግዲህ አላህ Subhanahu Wa Ta'ala የጥንት የታላላቅ ነብዮች ዘሮች በመሆናቸው ቢያጠፉም ቢያከፉም ብዙ ጊዜ ጨክኖ አይጨክንባቸውም። ተምድርገጥ እንዲጠፉ አይፈልግም። ያ ርህራሄ ነው። ያ ርህራሄ ባይኖር ኑሮ የወዳጀን የነ ኢብራሂምን የነ ያዕቆብን የነ ይስሐቅን ዘሮች ምድር ላይ መቀጣጫ አድርጎ አጠፋቸው ላለመባል እንጂ እንደናንተ ስራ ቢሆን ኑሮ እኮ እስካሁን ድረስ ለመጨረሻ ጊዜ እንደነ አድና እንደ ተሙድ ተጠራርጋችሁ መጥፋት የሚገባችሁ ሰዎች ነበራችሁ ይላል። من الخاسرين ማለት من الهالكين عن آخرهم አድና ሰሙድ የሚባሉት አንድ ዘር አልተረፈም፣ በሙሉ እንደሉ ነው የጠፉት ማለት ነው። እንደ ስራችሁ ቢሆን እንደነ አዶችና እንደነ ሳሙዶች ለመጨረሻ ተምድር ላይ ተሰናብታችሁ ደብዛችሁ መጥፋት ነበረበት። ግን እኔ ይሄንን አላደረኩም፣ አሁንም ብታስቡበት ይሻላል ይላቸዋል ማለት ነው። እና ሀላኩ ያው አልቀረላቸውም። አሁንም ቢሆን ለጥፋት መዳረጋቸው አልቀረም። ግን ሀላከ ዱንያ ማለት ነው የሚያመለክተው። በዱንያ ላይ ጭራሹን ተምድርገጥ ተጠራርጋችሁ እንድትጠፉ አደርጋችሁ ነበር እንደናንተ ክፋትና ጥፋት ቢሆን ኑሮ። ቢሆንም ግን እኔ እናንተን አይደለሁም፣ የፈለገውን ያህል ብታጠፉም ተምድርገጥ አትጠፉም፣ ትቀጥላላችሁ። ግን ይሄኛው የዘላለሙ ጥፋት እንዳለ ነው። በዚህ በክፋታችሁ እስከቀጠላችሁ ድረስ ሁልጊዜም ያው የጀሃነም መሆናችሁን እወቁና ይህን ጊዜ ነፍሳችሁን ለማዳን ከፈለጋችሁ ወደ ትክክለኛው እምነት ተሸጋግራችሁ ቀጥሉ ይላቸዋል ማለት ነው። ወለቀድ علمتم الذين اعتدوا منكم في السبت አላህ Subhanahu Wa Ta'ala እናንተን ለማጥፋት ቢፈልግ ኑሮ እንዴት እንደሚችል ከናንተው ታሪክ መማር ትችሉ ነበር ቢገባችሁ ይላል። የናንተው ወገኖች የሆኑት ቅድመ አያቶቻችሁ በአንድ ወቅት በቅዳሜ ቀን አጥፍተው የማያዳግም እርምጃ እንደወሰድኩባቸው አውቃቸዋል አይደለም? እንደነዛ ላረጋችሁም እኮ የሚከለክለኝ ነገር የለም ይላል። እና በአንድ ወቅት አላህ Subhanahu Wa Ta'ala አንድ ነብይ ልኮ ወደ እስላም ጠራቸው ማለት ነው። በሚጠራቸው ጊዜ ለጊዜው እሺ ብለው ተቀበልን ተከተልን አሉ። ከዛ በኋላ ባልሆነ በተራ መስአላ እንደገና ጌታ ጋር ግጭት ፈጠሩ። እና ምን አደረጋቸው? ከሳምንት አንድ ቀን የሳምንታዊ በዓል መሆን አለበት፣ የኢባዳ ቀን መሆን አለበት። ሁሉም ቀናቶች የዱንያ ስራችሁን እየሰራችሁ በተጓዳኝም ዒባዳ እያደረጋችሁ አንዱ ቀን ግን በሳምንቱ ውስጥ ለዒባዳ ብቻ መመደብ አለበት። ያን ቀን ማን ቢሆንላችሁ ይሻላል ብሎ አስጠየቃቸው በነብዩ አማካይነት ማለት ነው። ያኔ ሁሉ ጊዜ ሙኻለፋ ነውና ስራቸው አንተ ታውቃለህ እንጂ ማለት ሲገባ እንደኔ ከሆነ አላቸው። እንደውም እንደኔ ከሆነ ጁሙአን እመርጥላችኋለሁኝ የምትስማሙበት ከሆነ፣ ግን እናንተም ያው መብት አላችሁ በምርጫው ተሳተፉ አላቸው ማለት ነው። ያው ተንኮላቸውን ስለሚያቅ ሊጣላቸው ስለፈለገ እንጂ ዝም ብሎ መወሰን ነበረበት። እና እኔ ጁሙአን መርጬላችኋለሁ እናንተስ ምን ይመስላችኋል ሲል አይ ጁሙአማ አይሆንም አሉ። ሁልጊዜ አክስ ነው የሚሄዱትና ማለት ነው። እሺ ታዳስ ቅዳሜ ይሻላል አሉ። ብዙ ያው እዛው ጎኑ ነው ያለው፣ ለመኻለፍ ብቻ ነው በቃ። ለምን እሱ ያለው ይሆናል። ቅዳሜ ይሻላል፣ እሺ ቅዳሜ ይሁን እኔም ተስማምቻለሁ፣ ግን ሸርጥ አለኝ አላቸው። ምንድነው እሱ? በቅዳሜ ቀን አንዲት ነገር የዱንያ ስራ መስራት የለም። ተጧት እስከ ማታ ድረስ ተፈጅር እስከ መግሪብ የተደፋ ኩባያ ማንሳት የለም። ቀጥታ በዒባዳ በዚክር ብቻ ተጠምዳችሁ መዋል አለባችሁ። ምክንያቱም ራሳችሁ የመረጣችሁት ቀን ነው፣ የራሴ ቀን ሆኗል። በሱ ቀን መገዛት ጌታ መጸለይ ብቻ እንጂ የዱንያ ስራ አንድ ነገር አይፈቀድም አላቸው። እሺ አሉ። እንግዲህ የሚዘለቅ መስሏቸው ማለት ነው። ከዛ በባህር ዳርቻ ነው የሚኖሩት። ከተማቸው እንደ ውላ የምትባል ቦታ አለች፣ ወደብ ላይ ነው ያለችው። እና ዋና የገቢ ምንጫቸው አሳ ነው። አሳ እያደኑ ነው የሚኖሩት። ለራሳቸውም ለጎረቤት ሀገርም እያከፋፈሉ ዋና ምርታቸው የሀገሩ ኢኮኖሚ አሳ ነበረ ማለት ነው። ስለዚህ በዛ በአሳ ላይ ችግር ሊፈጠር ነው። እነሱ እለት በእለት እንግዲህ ተቤታቸው ወጥተው ቀኑን ሙሉ አሳ ሲያጠምዱ ይውላሉ፣ ያከማቻሉ፣ ለራሳቸው የሚፈልጉትን ይበላሉ፣ የተረፈውን ወደ ሌላ ሩቅ ሀገር እየሸጡ ይጠቀሙ ነበር። አሁን በዛ ሁኔታ ላይ የነበሩት ሰዎች ቅዳሜ በዓል ተደረገ። አላህ ምን አለ? ስለተጣላቸው ቅዳሜ ቀን አሳ ባህሩን በሙሉ እንትን ብሎበት ወሮት ባህሩ ውሃው አይታይም፣ ልክ ጨርቅ መስሎ ይውላል ሲዝናና ፀሐይ ሲሞቅ ማለት ነው። ቅዳሜ ቀን ልክ ሲመሽ ፀሐይ ሲጠልቅ ደግሞ ያ ሁሉ አሳ መንጋ የት እንደገባ አይታወቅም። ባዶ ውሃ አንዲት ሀባ አይገኝም ሳምንት እስከ ሳምንት ድረስ። ቅዳሜ ቀን ገንፍሎ ይወጣል፣ ይዝናናል። በቅዳሜ ማልዳ በእሁድ ቀን ጀምሮ እስከ አርብ ማታ ድረስ ግን አንዲት አሳ የለችም። የውመ ሰብቲሂም ሹርዓን ወየውመ ላ የስቢቱነ ላ ተእቲሂም ይላል ማለት ነው ሱረቱል አዕራፍ ላይ። ያኔ ችግር ኢኮኖሚ ችግር ተፈጠረ ማለት ነው። ለምን ያቺ ሙኻለፋ ውጤቷን ሊያሳያቸው እኔ ያልኩትን ቀን ለምን አልተስማሙም? ይሄም ከመሆኑ ጋር ተውባ ማድረግ ይችሉ ነበር። አረ በአንተ ቀን ተስማምተናል ግድ ለሚቀረን ትዕቢት በምንም አይነት ወደ ኋላ መመለስ የለም። እና ይዘለቅ መስሏቸው በዛ እንግዲህ በቅዳሜ ቀን እንዳያድኑ ተከልክሏል። በሌላ ቀን ሲሄዱ ምንም ነገር የለም፣ ባዶ እጃቸውን ቆመው ሲጉላሉ ውለው ይመጣሉ ማለት ነው። ይሄ ችግር እየባሰ መጣ። ያኔ ምን ይሻላናል ብለው መመካከር ጀመሩ ማለት ነው። መፍትሄ ለመፈለግ ሲመካከሩ በሐሳብ ተከፋፈሉ ማለት ነው። ከፊሉ ኑሮ በዘዴ ነው እና ይሄ ቅዳሜ ቀን አትደኑ ካለን ተዚህ ተባህሩ የሚገነጠል ቦይ እንቅደድና ወደ ዳገት ውሃው እንዲፈስ እናድርግ፣ ያንን የሚገነጠልበትን ቦታ በር እናዘጋጅለትና በስራ ቀን ያንን በር ቆፍረን አዘጋጅተን ታስቀመጥነው በኋላ በሩን ልክ አርብ ማታ ሲሆን በሩን ብቻ ቀስ አድርገን ከልፈት እናረጋለን አሉ። ከዛ ውሃው ባገንባሪ ያንን አሳውን ይዞት ወደ ዳገት ይወርዳል፣ መመለስ አይችልም። ከዛ ተመልሶ እንዳይመጣብን ሌሊት ደግሞ ሊነጋ ሲል ያችን በር እንደገና መለስ እናረጋታለን። ከዛ እሁድ ማልዳ መዛቅ ነው አሉ። ምን ችግር አለ? ኑሮ በዘዴ ነው። እሺ በዚህ የተወሰነው ተስማማ ማለት ነው።
ሌሎቹ ዑለሞቹና አላህን የሚፈሩት ደግሞ ይሄማ በአላህ ላይ ዘዴ መፍጠር ነው፣ በቀጥታም ሆነ በተዛዋሪ እንዳታዲኑ ነው የተባለው፣ እንዳታዲኑ፣ ይሄን ካደረግን ጠፋን ማለት ነው ቢሉ ማን ይሰማል? ሙጠውዕ ዝም በል እሽ ደኸለክ። ሌላው ደግሞ መሃል ሰፋሪው አወላዋው ደግሞ እኛ ከዚህም ከዚህም አያገባንም የምታረጉትን እናያለን ዝም ብለን ይል ጀመረ ማለት ነው። ለሶስት ተገመሰ ቤቱ። እና እነዚህኞቹ ሙጠዋዎቹ ቢሰሟቸውም ባይሰሟቸውም ይጮሃሉ፣ አላህን ፍሩ ታጠፉናላችሁ ባካችሁ ምናምን። እነዚህ ደግሞ ማን ትደርቃለህ በኒ እስራኤል ይሰማል ብለህ ነው እንደምትደክመው፣ ዝም በል ሊጠፉ ፈልገዋል፣ አላህ እነሱን ነው የሚያጠፋቸው ዝም በል ይላል ማለት ነው። በዚህ ሁኔታ ያው የተወሰነ ጊዜ ከቆዩ በኋላ ከለታት አንድ ቀን እንግዲህ ዋጋቸው ሊያገኙ ነውና ያንን ነው አሁን የሚጠቅስልን። እና በቅዳሜ ቀን የተፈጸመውንም ችግር ታስታውሳላችሁ ይላል። ፊሰብቲ ቅዳሜ በዓሉን ጥሳችሁ የጌታን ትእዛዝ ተጋፍታችሁ ቦይ ቀዳችሁ አሳውን በማደናችሁ ሳቢያ ጌታ ተቆጥቶ ምን እንዳደረጋችሁም ታውቃላችሁ። ፈቁልና ለሁም ኩኑ ቂረደተን ኻሲኢን። ያኔ አላህ Subhanahu Wa Ta'ala እንግዲህ ሊያጠፋቸው ሲፈልግ እነዚህ ሙእሚኖቹ ስጋታቸው እያየለ መጣ። እነዚህ ሰዎች በላይ ያመጡ ነው፣ አገር መጥፋቱ ነው፣ ምን ይሻለናል አሉ። ሰፈራችንን እንለይ አሉ። በመካከል መንደሩ ለሁለት ተከፈለና ታጠረ። ተታጠረ በኋላ የሙእሚኖቹ መንደር ይሄ ነው፣ የእኞቹ ሰፈር ይሄ ነው ተባለ። እና በዘረግንድ የተያያዙ ናቸው። እዚህ አጎቱ አለ፣ አክስቱ አለ፣ ወንድሙ አለ፣ ሁሉም በእምነት ተለያዩ። በዚህ ሁኔታ እየጠበቁ እያሉ ከለታት አንድ ቀን በምሽት እንደመሸ ሊቀርባቸው ነው ማለት ነው። ልክ በልተው ጠጥተው ተኝተው እያሉ በቤታቸው ሁሉም እንዳሉ ወጣቱና ህፃናቱ ዝንጀሮ ሆነ፣ አዛውንቶቹ ሽማግሌዎቹ ደግሞ አሳማ ሆነው ቁጭ አሉ ማለት ነው በያሉበት። ከዛ ሲነሱ በአይን እየተያዩ መላቀስ ብቻ መናገር አይችሉ ምን አይሉ ወደ አውሬነት ተገለበጡ ማለት ነው። ኩኑ ቂረደተን ኻሲኢን የተዋረዳችሁ ዝንጀሮዎች ሁኑ የሚል ውሳኔያችንን አሳረፍንባቸው። ልክ ሰዎች በየቤታቸው ዝንጀሮ ሆነው አደሩ ይላል። ይሄ እንግዲህ በታሪክ የታወቀ ነው በኒ እስራኤል ውስጥ። ይሄንን ረሳችሁን ይላል አላህ። ለምንድነው እንደዛ የሆናችሁት? ቅድመ አያቶቻችሁ እንደዛ የተደረጉት በሙኻለፋ የጌታን ህግ በመጣሳቸውና ከሱ ጋር ግጭት በመፍጠራቸው አይደለም? አሁንም እንደዛ መሆን ትፈልጋላችሁ እንዴ ለማለት ነው አላህ Subhanahu Wa Ta'ala። ጠዋት በሚነጋ ጊዜ የዛ የሙእሚኖቹ ሰፈር ሰላም ነው፣ ተለይተዋልና መጀመሪያ ሚናቸውን ስለለዩ ልክ ተነስተው ኢባዳቸውን አድርገው ወደ ስራቸው ሊሄዱ ሲንቀሳቀሱ ባሻጋሪ ያለው መንደር ምንም ነገር ድምጽ የለም፣ ሁሉም በር እንደተዘጋበት ነው ያለው። እና ዘመዶቻቸው፣ ጎረቤቶቻቸው፣ ጓደኞቻቸው ስላሉ ይህ መንደር ለምንድነው ጸጥ ያለው የሚወጣ ሰው የለም እሳ እያሉ መጠያየቅ ጀመሩ። ያኔ በመደናገጥ ሁሉም በየቤተሰቡ በየዘመዱ ቤት እየሄደ ሲቆፈቆ በር የሚከፍትም የለም። በር እየሰበሩ ሲገቡ ሁሉም ያው የተኛው ተኝቶ ቁጭ ያለው ቁጭ ብሏል፣ አይኑ ብቻ ይቁለጨለጫል። እገሌ ተው ብለህ አላህን ፍራ ብለህ እምቢ ብለህ እንዲሁን አረፍክ ሲለው እንባው ብቻ ይወርዳል፣ መናገር አይችልም። خلاص። እና ይሄንን አላህ እንግዲህ በታሪካችሁ አሳይቷችኋል። ይሄን ነገር አይበቃም አቅላለው ሰው የአላህን ትእዛዝ በመጣስ ሳቢያ ሰው እንግዲህ በቅጽበት በአንድ ቀን ሌሊት ወደ ዝንጀሮነትና ወደ አሳማነት መቀየር ማለት በማንኛውም ጊዜ ይሆናል ተብሎ የማይጠበቅ ነገር ነበረ። ይህንንም አሳይቷቸው ይኸው አሁንም አይሰማቸውም ማለት ነው። ወለቀድ علمتم الذين اعتدوا منكم في السبت ከእናንተ ወገን የሆኑት እስራኤላውያን በቅዳሜ ቀን ህግ ተላልፈው የጌታን ትእዛዝ ጥሰው ቃል ኪዳንን አፍርሰው ድንበር ባለፉ ጊዜ ያጋጠማቸውንም ታውቃላችሁ። ፈቁልና ለሁም ኩኑ ቂረደተን ኻሲኢን እና እናንተ ይህንን የጌታን ትእዛዝ በመጣሳችሁና ቃል ኪዳናችሁን በማፍረሳችሁ ተዛሬ ጀምራችሁ ከሰውነት ወደ ተዋረዱ ዝንጀሮዎች መለወጥ አለባችሁ የሚለውን ውሳኔ በመላካችን ዝንጀሮ እንዲያረግናቸው ታውቃላችሁ አይደለም ይላል አላህ Subhanahu Wa Ta'ala። ያውቃሉ። አሁን ያሉት ራሳቸው እስራኤሎች ይሄን አይክዱም፣ ሆነዋል ያደርጋሉ ይላሉ፣ አድርጓል ይላሉ። ግን እነሱ ከዛ በባሰ ነው አሁንም ያሉት ማለት ነው። እና ኩኑ ቂረደተን ኻሲኢን እዚህ ላይ ዝንጀሮና ሰው በዘር ግንዱ ይገናኛል የሚል ፍልስፍና የነሊሊን ፍልስፍና አለ የኮሚኒስቶቹ። ሰው መጀመሪያ ዝንጀሮ ነበረ፣ ከዝንጀሮነት ተጠውር እየሆነ እያደገ እየሰለጠነ መጥቶ ነው በሁለት እግሩ የቆመው።
እያሉ የሰውን ታሪክ ሊያጎድፉ የሚሞክሩ ተባዎች ደግሞ አሉ። ይሄ ስተት ነው ማለት ነው። እና እነዚህ ሰዎች 3 ቀን ብቻ ነው የተፈቀደላቸው። ተሰውነት ወደ ዝንጀሮና ወደ አሳማነት የተቀየሩ ቤተሰቦች አላህ Subhanahu Wa Ta'ala 3 ቀን ብቻ በህይወት እንዲቆዩ አደረገና ከዛ በኋላ እንዳሉ ነው ያለቁት። ዘር የላቸውም በምድር ላይ አሁን ማለት ነው። አሁን ያለው ዝንጀሮና አሳማ ከርከሮ ግን ተጥንትም የቆየ ነው፣ በተፈጥሮው የነበረ ዝንጀሮ ነው እንጂ ሰው ዘር ጋራ ምንም ግንኙነት የለው። የሰው ዘር በአደም ነው የተጀመረው። አሁንም የአደምን ቅርጽ ይዞ ነው የሚቀጥለው። ዝንጀሮ ግን በቅርጹ ትንሽ ተሌሎች እንስሳ ሁሉ ወደ ሰው ቀረብ ያለ ቢሆንም የራሱን የቻለ የራሱን እንትን ያለው እነዛን ሰዎች መቀጣጫ ለማድረግ ነው። አላህ ስብዕናቸውን ስለረሱ የስራቸውን ነው የሰጣቸው። እንደ ሰው ማሰብ ሲያቅታቸው እንደ አውሬ መሆን ሲመርጡ እንግዳውስ የፈለጋችሁትን አውሬ አድርጋቸዋለሁ ብሎ በአውሬነት እንዲዋረዱ አደረገ። ከዛ በኋላ ግን ዘራቸው በምድር ላይ እንዲቀጥል አልፈቀደም። ወዲያው በ3 ቀን አልቀዋል ሁሉም እንጂ ከሰው ዘር ጋራ የሚገናኙበት ጭራሽ ምክንያት የለም ማለት ነው። እና ይሄንን አንዳንዶቹ ሊያምታቱ በቁርአንም ውስጥ እኮ ሰው ተዝንጀሮ ጋር እንደሚገናኝ ተጠቅሷል የሚሉ አሉና እንዳያሳስቷችሁ ጠንቀቅ ማለት አለባችሁ ማለት ነው። ፈጀዐልናሃ ነካለን ሊማ በይነ የደይሃ ወማ ኸልፈሃ ይላል። እና ይህችን እርምጃ ይላል የሰው ልጅ እንግዲህ ከሰውነት ወጥቶ ወደ አውሬነት ወደ ዝንጀሮነት ይለወጣል ብሎ ማንም የሚጠብቅ አልነበረም። ግን የአላህ ቁጣ ነውና እሱ የፈለገውን ነገር የማድረግ ስልጣንና መብቱ ስላለው በቀላሉ ይህችን አስደንጋጭ የሆነችን ክስተት በእናንተ ላይ ከሰትንባችሁ ይላል ማለት ነው። ለምን ነካለን ዑቁበተን ወረድዓን ማለት ነው፣ ለማስጠንቀቅ ስንል ሊማ በይነ የደሃ በአካባቢ ላሉት ህዝቦች። የዛ ጊዜ እንግዲህ እነሱ የተላኩለት ለበኒ እስራኤል ነው። በበኒ እስራኤሎች ላይ ነው ይሄ እርምጃ የተወሰደው። ሌሎች ህዝቦች ነበሩ በዙሪያ በአካባቢ ሀገር። እነዛ ህዝቦች መመከሪያና መቀጣጫ እንዲሆኑ አደረግናቸው። እኛም እኮ ጌታ ጋር ብንጣላ እንዲህ ሊያረገን ነው ብለው ለሌሎቹ መመከሪያ እንዲሆኑ አደረግን ይላል ማለት ነው። ወማ ኸልፋ ማለት ደግሞ በጊዜው ያልነበሩ ቆይተው የመጡ ታሪካቸውን ያነበቡትም ደግሞ ያን ነገር ያየ ያየናል እንደነገሌ እንሆናለን እያሉ ለሌሎቹ መመከሪያ እንዲሆኑ አደረግናቸው ይላል ማለት ነው። እና በጊዜም በቦታም ማለት ነው። በጊዜ ሊማ በይነ የዲሃ ማለት በዛ እነሱ በነበሩበት ዘመን የነበረው ህዝብ በእነሱ ላይ የተፈጸመውን ክስተት አይቶ አደብ እንዲገዛ አደረግነው ማለት ነው። ቀጥሎ የሚመጣው ትውልድም ደግሞ ልጁ አባቱ ለልጁ እየነገረ በነገሌ ጊዜ እኮ በነገሌ ሀገር እንዲህ አይነት ጉድ ተፈጽሟል እያለ ሲነግረው በታሪክ ራሱ ለትውልዶች መመከሪያ እንዲሆን አደረገ ማለት ነው። ወይም በመልካ ምድር እንደዛው በእነሱ ጋር አካባቢ ጎረቤት የነበረውም ያንን ነገር አይቷል። እንደገና ፈቅ ያለውም ደግሞ በርቀት የምተገኘውም ወሬው ደርሶታል። በዛ መልክ ሁላቸውም ልብ እንዲገዙና እንዲገሰጡበት አደረግን ክስተቱን ይላል። ወመውዒዘተ ሊልሙተቂን ፊ ኩል ዘማን ወመካን በየሀገሩና በየዘመኑ አላህን የሚፈሩ ለሆኑት ፈራያን መገሰጫ አድርገናል። ስለዚህ ይሄን ታሪካችሁን ታውቃላችሁና አሁንም ደግሞ የመጨረሻውን ነብይ የምትተናኮሉና ችግር የምትፈጥሩ ከሆነ ያ ቀደም ሲል በአያቶቻችሁ የተፈጸመው ነገር እኮ ካስፈለገ በእናንተም ላይ ሊደገም ይችላል ሲል አስጠነቀቀ ማለት ነው። እና ይህ ሁሉ ተደርጎ ግን አላህን የወሰናቸው ትንሽ የተወሰኑት ካልሆኑ በስተቀር ይሄን ሁሉ ተግሳጥና ማስጠንቀቂያ አልተቀበሉም። እስካሁንም ዓለምን እያመሱ ነው ያሉት ማለት ነው። እነሱ አንድ ጊዜ አቅጣጫቸውን ወስነዋል፣ ከአላህ ጋራ መጋጨትን መርጠዋል። ሌላው ህዝብ ግን ከነሱ ስተትና ከነሱ ትተት መማርና መጠንቀቅ ያለበት መሆኑን ለማሳየት ነው ታሪካቸውን በዚህ መልክ የሚያስቀምጠው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉም ፍጡሮች ፍጡሮቹ ናቸው። ከሱ ጋራ የሐረግ የሚያገናኘው የለም። እነሱም በአንድ ወቅት የነበሩ ህዝቦች ናቸው። ቲልከ ኡመቱን ቀድ ኸለት ለሃ ማ ከሰበት ወለኩም ማ ከሰብቱም እንዳለው በጊዜው የሰሩትን ሰርተው ያወሩትን አውርተው የስራ ውጤታቸውን አግኝተው ሄደዋል። አሁን እነዚህ ታሪኮች አንብባችሁና ተረድታችሁ እናንተም የነሱን ስህተት ላለመፈጸም መጠንቀቅ አለባችሁ። ያንን ስህተት ከደገማችሁ ግን ካስፈለገ እኔም ዱላዬን ልቀጥል እችላለሁኝ። ከተመለሳችሁ ከተመከራችሁ ግን ልባም ምን ጊዜም በሌሎቹ ጥፋት ነውና የሚማረው እናንተ ልትድኑ ትችላላችሁ እያለ ነው ኡመተል እስላምን የሚያስጠነቅቀው ማለት ነው። ግን ይሄ ሁሉ ማስጠንቀቂያ ተደርጎም አላህ Subhanahu Wa Ta'ala ያለው አይቀርምና በቀደር የወሰነው ነገር አይቀርም። 10 ጊዜ ብትጠነቀቅ ለተተቢዑነ ሰነነ መን ቀብለኩም ሽብረን ቢሽብሪን ወዲራአን ቢድራዕ አሉ ረሱል። የፈለገውን ያህል ብናስጠነቅቃችሁም የቀድሞ የሰዎችን ፈለግ መከተላችሁ አይቀርም፣ የአጥፊዎችን መስመር መከተላችሁ አይቀርም አሉ። ያውም ስትከተሉ ረጅም ባጭር እነሱ ያረጓትን ሁሉ የተራመዷትን ሁሉ ትራመዳላችሁ። ሐታ ለው ደኸሉ ጁህረ ደቢን ለደኸልቱሙ። ሌላው ቀርቶ ወከሎ ጉድጓድ ሲገባ ብታይ ይሁዲ ወይም ነስራኒ ያ ቦታ የገባው አንድ ወይ ማዕድን ይኖራል ብለህ ተከትለህ ትገባለህ። እዛ ወከሎ ግን በሽታ ግማትና አስም ብቻ እንጂ ሌላ አይገኝም። እዛ እንኳን ሲገባ ካየ ይሁዲ የገባበት ሁል ጊዜ ጥሩ ነው ብላችሁ እነሱ በገቡበት መግባታችሁ የማይቀር ነው ብለዋል። ሐታ ለው ወቃ አሐዱሁም على أمه في قارعة الطريق لفعلتموه አሉ። ይሁዶች ሌላ ቀርቶ እንዲሁም ነሷራዎች በአውራ ጎዳና ላይ ያለመጠለያ እናቱን ሲገናኝ ብታይ ይሁዲ ኦሆ ይሁዲማ ካደረገው ስልጣኔ ነው እኔም ማድረግ አለብኝ ብላችሁ እንደምታደርጉ ነው እስከ ማለት ነው ነብዩ ያስጠነቀቁት ማለት ነው። አሁን የምታዩት ነው። ያው በፊልም የነሱ ፈሳድ ሁሉ በየቤታችን አፋችንን ከፍተን እንደዚህ ነው የምናየው። ሁል ጊዜ እሱ ያደረገውን ማድረግ አውሬ ጋራ ተተገናኘ መገናኘት ነው። ቤተሰብ ምናምን ምንም ነገር የለም። ይሁዲ ካደረገው ነስራኒ ካደረገው خلاص ስልጣኔ ቢሆን እኮ ነው እነሱ የሰለጠኑ የቀደሙት ህዝቦች ናቸው ተብሎ ፈሳዱን በየቤትህ ያሰራጭልሃል ማለት ነው። ይሄ ሁሉ እንግዲህ ማስጠንቀቂያ ከንቱ ሆኖ አሁንም በእነሱ እየተነዳን ነውና ያለነው። በማንኛውም አጋጣሚ ለመዳን የፈለገ ሰው የአላህን ምክርና መመሪያ ተቀብሎ ራሱን መጠበቅ ይኖርበታል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃ።